لا إله إلا الله لا معبود إلا هو محمد رسوله።
أدعو إلى الله على بصيرة ነው ያላቸው ለነቢያችን ሰለላሁ ዐለይሂ ወሰለም። እኔ ወደ እዚህ ሃይማኖት ወደ ኢስላም የምጣራው በእውቀት ላይ ተመስርቼ ነው በላቸው። أنا ومن اتبعني እኔም ሆነ የተከተሉኝ ሰዎች ዝም ብለን የውር ድንብር ጉዞ አንጓዝም። إنا وجدنا آباءنا በሚልም አንሄድም። እኛ በእውቀት ላይ ሆነን ነው እናንተን ወደዚህ መንገድ የምንጠራችሁ በል ብሎ ለነቢያችን ሰለላሁ ዐለይሂ ወሰለም አዟቸዋል። አልሙሂም እዚህ ቦታ ላይ ትናንትና እንግዲህ ሙስሊሙን ለማክፈር የዚህን አካባቢ ማህበረሰብ ምን ሌላውንም አፍሪካን በ2000 ምንድን ነበር የተባለው ድሮ ታስታውሳላችሁ? 2000 ሚሊኒየሙ ማለት ነው በአውሮፓውያን አቆጣጠር ሙሉ በሙሉ እናከፍራታለን፣ ሙሉ በሙሉ ነሷራ እናደርጋታለን ተብሎ እቅድ ተይዞ ነበረ። ተሳክተዋል ግን አልተሳካም። ዛሬ ያ ጊዜ ምን ያህል ጊዜ አለፈው? አስራ ስንት ዓመት አለፈው? 16 ዓመት 2016 ገብተዋል። ግን ይሄ የሚሳካ ነገር አይደለም።
የለገሰን ዲን አልእስላም لا إله إلا الله።
ትናንትና የነበረውን ነገር ባለበት ጠብቆ ለማቆየትና ወደ ተሻለ ነገር ለማድረስ የግድ ምን ያስፈልጋል? አሁንም አንድነታችንን ጠብቀን እውቀታችንን እንዴት ነው የምናዳብረው? ይሄ እንግዲህ በአቂዳ እኛ የተሻልነን ደህና ነን ምናምን ብለን ልናስብ ብንችል እንኳን ሌሎች ሰዎች መጥተው ቀስ ቀስ እያሉ ሊበርዙንና ሊያበላሹን ይችላል። ሁል ጊዜ ከዚህ በፊት ዳዕዋዎች ሲደረጉ ስለ ተውሂድን በደንብ ማስረጽ በማህበረሰብ ውስጥ እንዲህ አይነት እንቅስቃሴዎች ነበሩ። ሰዎች የነቢዩ ሰለላሁ ዐለይሂ ወሰለም ሱና አጥብቀው እንዲከተሉ፣ ቢድዓ መሰረተ ቢስ የሆኑ ኹራፋት ነገሮች አስል የሌላቸው በሸሪዓው እንዲህ አይነት ነገሮችን መራቅ በብዛት የዳዕዋው አንዱ ክፍል ነበረ። ዛሬ ግን እየተመለከትን በምንመጣበት ሰዓት በተለይ እኔ ከእስር ቤት ከወጣሁ በኋላ ያየሁት ነገር ምን እንደሆነ ታውቃላችሁ? በአብዛኛው የተውሂድ የሱና ዳዕዋ እየቀጨጨና እየጠፋ ያለበት ተጨባጭ። አብዛኛው ሰው ሌሎች ሌሎች ነገሮች ላይ focus ያደርግ ነው። አብዛኛው የትኩረት አቅጣጫው በሌላ ነገሮች መሰረታዊ أساسيات የሆኑ basic የሆኑ ነገሮችን ወደ ጎን እየጣለ ሌላ ሌላ ነገር ላይ ያተኩራል። አንተ ስለ ማህበራዊ ህይወትም ይሁን ስለ እስላማዊ ስልጣኔም ይሁን ስለ ስነ ምግባርም ይሁን ወይም ደግሞ ይሄ ስለ አደብ ግብረገብነት መሰል ነገሮችና Islamic economy ም ይሁን ሌላ ሌላ ነገሮች ሁሉ የሚያምሩት መጀመሪያ መሰረቱ መደላድሉ ሲስተካከል ነው። አቂዳው ከተስተካከለ ሌላው ነገር ይስተካከላል፣ ውጤቱም እንደዛው ያምራል። إذا اعوج العود لن يستقيم الظل ይላሉ ዑለማዎች ሲያስቀምጡ፣ ግንዱ ከተጣመመ ጥላው ሊቃና አይችልም ይላሉ። ዋናውና ትልቁ መሰረታዊ ነገር የአቂዳ ጉዳይ። እያንዳንዱ ስንመለከት አቂዳ ላይ ነው ዋናው ትኩረቱ። ዛሬ ብዙዎቻችን አህባሽን እንቃወማለን፣ የአህባሽን አስተሳሰብ እንነቅፋለን፣ አህባሽን አንቀበልም፣ እንዲጫንብን በኃይል አንፈልግም ብለን ኡኡ ብለን ትናንትና ስንጮህ ነበር። ዛሬ ግን ተመልሶ የአህባሽ አስተሳሰብ መልኩንና ቀለሙን ቀይሮ ሌላ ድሮ በምታውቃቸው ሰዎች ሊመጣልህ ይችላል። አንተ እዚህ ጋር የጠላኸው በገሌ በኩል ስለመጣ ሊሆን ይችላል፣ ወይ ነጭ የቆዳ ቀለም ባላቸው ሰዎች፣ ወይ ከባህር ማዶ በመጡ ሰዎች ሊሆን ይችላል። ነገር ግን ሳታስበው አገር ውስጥ የነበሩ ትናንት ካንተው ጋራ አህባሽን እናወግዛለን፣ አህባሽን ይሄ መጤ አስተሳሰብ በግድ ሊጫንብን አይገባም ብሎ ሲቃወሙ በነበሩ ሰዎች በእነሱ ሊመጣልህ ይችላል። ይሄንን መለየት የምትችለው አቂዳህን ቆም ብለህ ስታየው ነው። አዲሱ የመጣው አስተሳሰብ አህባሽ ራሱ ሀደፉ ምንድነው? በየቦታው ያለው ዶሪ እንዲመለክ፣ ሰዎች ሄዶ አናጂና ጋር አግስና ያን ሁሴን እያሉ እንዲማጸኑ፣ እዚህ አልከሶ ሄዶ ባክን አልከሶ ሸኽን የሆነ ነገር አድርጉልን አይነት ነገር አባ እያሉ እንዲለምኑ ነው የሚፈለገው። ሌላ ነገር እኮ አይደለም። ሙስሊሙ ከአላህ በራቀ ቁጥር መክሉቆች ላይ ልጥፍ በሚልበት ሰዓት ምን እየሆነ ይመጣል? የአላህን ኑስራ እያጣ ሙሉ በሙሉ ከዲን እየወጣ የሚሄድበት፣ አቂዳው የሚበላሽበት እንዲህ አይነት ነገሮችን ሰውን ወደዛ ለማስገባት ነው። ሰው ሱና እንዳይከተል፣ የነቢን መንገድ ተከትሎ እንዳይሄድ። ሱና እንግዲህ ሁላችንን የሚሰበስበን ነገር ነው፣ የነቢዩ ሰለላሁ ዐለይሂ ወሰለም ሱና። ግን እነሱ የሚፈልጉት ያም በራሱ በቀደደው መንገድ ይሄም በራሱ እየሄደ ሙስሊሙ ብጥስጥስ ብሎ ተበታትኖ እንዲቀር ነው የሚፈለገው። አቂዳን በተመለከተ ሁጁም እየተደረግን ያለ ነው። ጥቃት እየተሰነዘረ ያለው ብዙ ነገሮች እየተወገዙና ሰው እንዳይማራቸው በሚዲያውም በምኑ ዘመቻው በማን ላይ ነው የተከፈተው? በአቂዳ ላይ ነው አይደለም? ምናልባት ሰሞኑን አይታችሁ ከሆነ በግልጽ እንደተመለከታችሁት ያ ሁሉ ውርጅብኝ ያ ሁሉ ሲዘንብ የነበረው ምንድን ነው? የአቂዳ ኪታብ 10 ጊዜ እንዲያሽከረከሩት እንዲያገላበጡ እንዲህ አይነቱ ኪታብ ካልተቃጠለና ካልጠፋ ሰላም የለንም አይነት ነገር ተብሎ የአቂዳ ኩቱቦች ነበሩ እዛ ቦታ ላይ እንዲታዩ የተፈለገው። የአላህ ነገር ሆኖ ደግሞ የተቃጠለ የአክራሪዎች ወይም ደግሞ የውሃቢዎች መጽሐፍ በቱኒዚያ በግብጽ ተብሎ ቁርአኑ ፊት ለፊት ገጭ ብሎ መጣና አላህ ራሱ የሚሰራውን ይሰራል። አላህ ሱብሓነሁ ወተዓላ አንድ ሰው አቂዳው ካልተስተካከለ አኽላቁ ቢያምር ፋይዳ የለውም። በመሰረቱ ነቢያችን ሰለላሁ ዐለይሂ ወሰለም ከመላካቸው በፊት እኮ የነበሩ አንዳንድ ሰዎች ነበሩ። አቂዳቸው ሽርክ ሆኖ ነገር ግን ለሰዎች ቸር የነበሩ፣ በጣም ታጋሽ የነበሩ፣ በጣም እንደው ሐሊም የነበሩ፣ ሌላውን የሚረዱ፣ ለወገኖቻቸው የሚጨነቁ የሚያስቡ እንዲህ እንዲህ አይነት ማህበረሰብ ውስጥ የነበሩ ሰዎች ነበሩ። ግን ያ ሁሉ አልጠቀማቸውም። አንድ ሰው አቂዳው እስካልተስተካከለ ድረስ፣ ኢማኑ እስካልተስተካከለ ድረስ የሚሰራው ስራ ሁሉ ከንቱ ነው ያለው። የሀገራችን ተጨባጭም ደግሞ ማንኛውም ሰው የፈለገውን እምነት ማራመድ በነፃነት ይችላል የሚሉ ነገሮች አሉ። በዚያ መሰረት ሁሉም ላይ ታች ይላል። እኛ ማንም አይስበክ፣ ማንም አያስተምር፣ ማንም እምነቱን አያራምድ፣ ለሌሎች አያድርስ የሚል አቋም የለም። ግን እኛ ደግሞ በራሳችን በኩል የሌሎች ሰለባ እንዳንሆን ለሌሎች መድረስ ባንችል ቢያንስ ራሳችንን ህልውናችንን ጠብቀን ለማቆየት የግድ እንቀሳቀሳለን። አንተ ዝም ብለህ ከተቀመጥክ ሌላው መጥቶ ይሰራብሃል በአንተ ላይ የቤት ስራው። አንተ የምትንቀሳቀስ ከሆነ ግን at least ለሌላው መድረስ ባትችል ራስህን መከላከል ትችላለህ። ብዙ ተሰርቶባቸዋል። እነዛ ማህበረሰቦች ብዙ ተደክመዋል። ልጆቻቸውን እናስተምራለን፣ እርዳታ እንሰጣለን በሚል የውሃ ጉድጓድ በማውጣት ትምህርት ቤቶችን በመክፈት የተለያየ እርዳታ በማድረግ ልጆቹን ወስደው scholarship፣ ሌላም ሌላም ነገሮችን በመስጠት ከዛ ወላጆቻቸውን ከኢስላም አስወጥተው ኩፍር ውስጥ እንዲያስገቡ ማድረግ ችለዋል። ማህበረሰቡ ብዙ ተደክሞበታል፣ ብዙ ተለፍቶበታል፣ አልተሳካላቸውም። ዛሬም ኢንሻአላህ ይሳካል። ይሳካል። በእኛ እድሜ በእኛ ሀያት ይሳካል አይሳካም? ምናልባት በእኛ ሀያት ከተሳካ ታሪክ የሚወቅሰው እኛ ነው። ወላጆቻችን ኢስላማቸውን ይዘው ለኛ ጥርሳቸውን ነክሰው ብዙ መከራ እያዩ በሆስፒታል ደረጃ ምን ያህል ተጽዕኖ ይደረግ እንደነበር እናውቃለን ትናንትና።
መኖር መሞት የፈጠረ ላኢላሃ ኢላላህ፣ ያመኑትን ያበሰረ ላኢላሃ ኢላላህ፣ የካዱትን ያከሰረ ላኢላሃ ኢላላህ፣ በአንድነቱ የከበረ ተባረረ ከኒዕማሁ ሙሐመዱ ረሱሉሁ። ላኢላሃ ኢላላህ ላ ማዕቡደ ኢላሁ ሙሐመዱ ረሱሉሁ። ላኢላሃ ኢላላህ ላ ማዕቡደ ኢላሁ ሙሐመዱ ረሱሉሁ። ወደር የለው ምስጋናችን ላኢላሃ ኢላላህ ለኻሊቁ ፈጣሪያችን ላኢላሃ ኢላላህ ያስከበረን በዲናችን ላኢላሃ ኢላላህ ቁድወቱና ነቢያችን ሰላቱሁ ወሰላሙሁ ሙሐመዱ ረሱሉሁ። ላኢላሃ ኢላላህ ላ ማዕቡደ ኢላሁ ሙሐመዱ ረሱሉሁ።